እግዚአብሔርን ላሳየክ። ሴጣን መጣና ሔዋንን ማለት ነው፣ ከኤደን ገነት ዛፍ ትበላላችሁ? አይ እግዚአብሔር አለ ከዛኛው ዛፍ አትብሉ ሞት ትሞታላችሁ። ውሸቱን ነው። ሔዋን ውስጥ እንዴት እንደሳለው ላሳያችሁ። እግዚአብሔር ማለት አላት እንዳትፎካከሩት፣ እንደሱ አይነት ክፉና ደግ የምታውቁ እንዳትሆኑ ሸውዷችሁ ይሄንን ዛፍ ከበላችሁ ዛፍ ውስጥ ያለው የጥበብ ኃይል አይናችሁን ከፍቶ ልክ እንደ እግዚአብሔር አይነት እንዳትሆኑ እያታለለ ባሪያ ሊያረጋችሁ እየገዛ ሊያኖራችሁ ያ የፈጠራቸው ያ ከአፈር የሰራቸው ኤደን ገነት ውስጥ ያኖራቸው ብርሃን ያደረጋቸው ፍጥረትን ሁሉ ይገዙ ዘንድ ስልጣን የሰጣቸው እግዚአብሔር ጠፋባት ጠፋባት። ወደ ዛፉ እጇን የዘረጋችው ለምን ይመስላል? በልታ እንደማለት ትሆን። እንደ እግዚአብሔር ለመሆን ለምን አሰበች? እግዚአብሔር እንዳትሆን ያረጋት ስለመሰላት። እግዚአብሔር ስራ ፈቶ ካንተ ጋር ሲፎካከር አይታየህ? አንተ እሱን እንዳታክል እቅድ አውጥቶ ይመስላል። እግዚአብሔር ክፉ ሆነባት። ምድርን ግዙ ያለው እግዚአብሔር የሰጣቸው የሆነ የደበቀውና እነሱን የበታች ያደረገበት ሚስጥር እንዳለ ነቃች። አወቅኩ አለች፣ ግን አላወቀች። ሐሜት ነው አይምሯን የለወጠው፣ አይኗን የከፈተው። አይን የሚከፍተው ምንድን ነው? ወሬ ነው። ወሬ ነው ጎበዝ። አገራችንን እንዲህ ትርምስ የሚያረጋት የተሰለፈ የግብፅ ጦር አይደለም፣ አይደለም። እንደዚህ በብሔር የሚያባላን ወገኖቼ ከኬንያ ተሰልፎ የመጣ ኩኩዩ አይደለም። ከሌላ አገር የመጣ ነጭ አይደለም። አቅደው ይወረውሩልናል ሐሳብ። ያንን ሐሳብ የተቀበሉት ይይዙና በ social media ው፣ በፖለቲካው መድረክ በምናምኑ ያወሩታል። ሰው ውስጥ እየገባ አይን ይከፍታል። አይንህን ይከፍቱታል በወሬ። ሄዱና ተመልከቷት ዘፍጥረት ላይ። እባብም ለሴቲቱ አላት ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ። ችግር የለው እግዚአብሔር ስለሚያውቅ ነው እንጂ ነው ስለሚያውቅ ነው እንጂ። ተንኮል ይሄ ነው ተንኮል። እኔ 25 ዓመት ሳገለግል ብዙ ተንኮለኛ ሰው አውቃለሁ። በጣም ብዙ ሰው ተንኮለኛ ነው። ሰው ክፉ ነው። ጎበዝ፣ ራስህን ካልጠበቅ ተንኮለኛ ሰዎች ዓይንህን ይከፍቱታል። ከሰው ጋር በሰላም እንዳትኖር ያደርጉሃል። ከሰው ያጣሉሃል። ከመልካም ሰዎች ያለያዩሃል። ሰዎችን እንዳታምን ያደርጉሃል። ተንኮለኛ ሰዎች ውስጣቸው ያለውን የተንኮል ኃይል ነው የሚያካፍሉክ። የተንኮል ኃይል ታውቃላችሁ። አንድ ሰባኪ እንደዚህ ብሎ ተናገረ። ሰይጣን ግን እንደዚህ ምርር ብሎ የሚዋጋን ምን ሆኖ ነው? እኛ ብንወድቅ እሱ አይድን፣ እኛ ብንወድቅ እሱ ይድናል እንዴ? 100 ቢሊየን ሕዝብ ጥለሃልና ወደ መንግሥተ ሰማይ ተመለስ አይባልም። ወይንም ጦርነቱን ምን አይልም፣ አያሸንፍም። 100 ቢሊየን ሕዝብ ስለጣለ ሴጣን ጦርነት አያሸንፍም። እንዴት ነው እንዲህ ምርር ብሎ የሚዋጋን ሲባል ሰውየው ምን አሉ? ሴጣን አለ እንደዚህ ወደ እግዚአብሔር እንዳንመለስ የሚዋጋን ምን እንደሆነ ታውቃላችሁ? የእግዚአብሔርን መልካምነት ስለሚያውቅ ያንን መልካም እንዳንካፈል፣ ከሱ ጋር እንዳንኖር፣ ለእኛ መልካም እንዳይሆንልን ነው የሚዋጋን። ይገባችኋል የምለው? ምክንያቱም እኛ ብንወድቅ እሱ ምንም ያገኘው ጥቅም የለም። ስኬቱ አንድ ብቻ ነው፣ እኛ መልካም እንዳናይ፣ መልካም እንዳናገኝ፣ መልካም እንዳይሆንልን። ሌላ ምንም ዓላማ የለውም ወገኖቼ። አንተ መንግሥተ ሰማይ ብትገባ ሰይጣን አይጎዳም። ምን ይጎዳል? ድሮም ብቻውን የወደቀው አሁንም ከፈለገ አንድ ሶስተኛ መልአክ አሉለት አብሮ ካንተ ጋር ይገናኝ። ነገር ግን ዓላማው አንተን ከዛ መልካምነት ማጉደል፣ ከዛስ በጣም ስለሚጠላ ምን ስለሚልህ እንዲህ በቃ በሰይጣን ብቻ አትዩት። ተንኮለኛ ሰው፣ ሐሜተኛ ሰው ሲያጋጥማችሁ በጣም ስለሚጠላችሁ ሰላማችሁን ሊረብሽ ነው። በጣም ስለሚጠላችሁ ከመልካም ሊያጠፋችሁ ነው። ስለሚጠላችሁ ሰው ስለምወድ ነው ብሎ ሊነግርህ ይችላል ወሬውን። እኔ ስለምወድ ነው፣ እንደኛ መከራ እንዳትቀበል ነው። The Lion King የሚለው ፊልም ላይ ሲምባን ሲያባርሩት ሶስት ጅቦች ማለት ነው። አንዱ ተፈናጥሮ እሾህ መሃል ይገባል ማለት። እሾህ መሃል የወደቀው ጅብ እሱ እዛ እሾህ ተሰካክቶበት ማለት ነው። ወደ ቀሩት ሁለቱ ውረዱና አባሩት እንጂ ሲል አንደኛው ጅብ አንተን እንድንመስል ነው እንዴ የምንወርደው አለው። ጎበዝ፣ እኔ ልንገርክ፣ ሰዎች በወደቁበት level ሊጥሉህ ይጎትተዋል። ብልጥ ከሆንክ መነጽርህን አስተካክል። ሲነግሩክ ከቻልክ አትንገሩኝ እና እንደናንተ ልታረጉኝ ነው። እያለሁ የሌለሁ፣ እየኖርኩ የማልኖር፣ እየተማርኩ የማልማር፣ እየተባረኩ የማልወርስ ልታረጉኝ ነው እንዴ? ይልቁኑ እንደ እግዚአብሔር ሰው ተቀብየው አሜን ስል ይሁንልኝ። ይገባችኋል ምለው? ስንት ሰው አውቃለሁ እኔ እያለኛ church ውስጥ የሌለ አሜን apostle አሜን ይለኛል፣ ግን በቃ ረክሷል ጭንቅላቱ፣ አይሆንለትም። አንዳንዶቹ ሊሄዱ ሲሉ በቃ ሊቀሩ ሲሉ ያስታውቃሉ። መመላለስ ሰለቸኝ ይላል። 5 ዓመት እኮ ሲመላለስ ነበር። በዚሁ attitude፣ በዚሁ አይነት አስተሳሰብ ጊዜህን ጨረስ። ይልቁኑ ሕሊናህን አንጽተህ የሚፈጸም የመለኮት ኪዳን እንደሚወርስ ሰው እጅህን አንስተህ መውረስ ነው የሚሻለ። ዓይን የሚከፈተው በወሬ። ስሙ። 12 ሰዎች ጠራና ሂዱና ሰልላችሁ ኑ አላቸው። ሄዱ። ሁለቱ ካሌብና ኢያሱ ገቡ። ሲያዩ የኔቅ ልጆች በቃ እንትን ናቸው፣ ኒፍሌም፣ ቁመታቸው ቀላል እንዳይመስላችሁ። ጎልያድን ታውቁታላችሁ። ታናሽ ወንድማቸው ነው። ታላቅ አይደለም፣ ታናሽ ወንድማቸው።
ጎልያድ በእነሱ ትንሹ ነው። ለምን? አንድ ንጉሥ በጣም በጣም ግዙፍ ነበረ ኢያሱ የገደለው ማለት የ giant ኦች አገር ነው ይላል ኢያሱ መጽሐፍ ላይ አለላችሁ። እነሱን አዩ አዩ መጡ። አይን ይከፍታል ብያችኋለሁ። ያዩትን ነገር መጥተው ወሬ ሰፈር ውስጥ እንደገቡ ማለት ኑ እስኪ ብሎ ሙሴ እኮ አልጠራቸው። መንደር ለመንደር እየዞሩ እኛማ ምን እዚያው ልገባ ነው የተዘጋጀው፣ እሺ አልቆልሃል፣ እባክህ አንበጣ ነን እኮ በእነሱ ፊት ምንድን ነው የምታክለው ሲል አንበጣ። እውነታቸው እንደሆነ ታውቃላችሁ። አንዳንዶቹ 15 ሜትር ነበሩ ይባላል። 15 ሜትር ምንድን ነው የሚያህለው? ይሄ እንኳን 6 ሜትር ነው። ይሄ 6 ሜትር ነው። እንደባደብ። ይሄ ጎልያድ ማለት ነው። 6 ሜትር ነው ጎበዝ። 16 ሜትር ማለት 10 ሜትር ከዚህ በላይ ጨምረህ ውሸታቸውን አይደለም አንበጣነን ሲሉ የእውነት 10 ጨምረ እዚህ ስር ብገባ እኔ ምንድን ነው መሆነው? አንበጣ ነው መሆነው። ኧረ ትገባለህ፣ አንበጣ ነው የምታለ። እንደዚህ ነው በእግራቸው የሚረግጡክ። አይታችኋል ፊልሞች ላይ ያንን እኮ ነው የሚሰሩት። ፊልም አድርገው እንደዚህ በእጃቸው አንስተው አይደል የሚገምጧቸው። ውሸት አይደለም እኮ የተጠና ነገር ነው የሚነግሩክ። ምን ማረጋገጫ አለው? ዘላለም አጽም ተገኝቷል። አጽሞች አጽሙን ያገኘው ሰውዬ ሲጠርግ አገጩ ላይ ቁጭ ብሎ ነው የሚጠርግ። አላያችሁም? ዩቲዩብ ላይ ግቡና giant ብላችሁ ጻፉ። ዩቲዩብ ላይ giant ብላችሁ ጻፉ። አጽሙን ያገኘው ሰውዬ የሰውየው ጭንቅላት አገጩ ላይ ቁጭ ብሎ ነው የሚያጸዳው ማለት ነው። አገጩ ላይ የእውነት አንበጣ ነው የሚያክሉት። በፊታቸው አንበጣ ነው የምናክለው። ያንኑ ነገር ማን አይቷል? ካሌብና ኢያሱ አይተው ምን አሉ? እንጀራ ይሆኑልናል። እንጀራ ሲባል ዓይን የበዛበት ይሆናሉ አላለም። እንጀራ ይሆኑልናል ማለት ልክ እንደምንበላው ምግብ በሬ አርደ ስጋውን ከምረ ስትበላው ወይኔ ከኔ ትልቅ ነው ትላለህ ወይስ ትበላዋለህ? በኢየሱስ ደስ አይልም? እነኛም ገለጡት፣ አንበጣ እናክላለን ብለው እነኚህም ገለጡት። ትልቅ ዛፍ 50 ሜትር የሚያህል ፍሬ ተሸክሞ ብታየው ምን እለዋለሁ ነው የምትለው? እበላዋለሁ። አይደለም ሌላ ምንም የለም እኮ እበላዋለሁ ይሄንን ዛፍ ፍሬ። ማንጎ ካንተ ትልቅ አይደለም ግን ምን ትለዋለህ? ትበላው። በፊት በምንም ሁኔታ ከፍ ያሉ ሁሉ እንደ እንጀራ ይሆኑልሃል። በኢየሱስ ስም እንደ እንጀራ ይሆኑልሃል። ሐሜት ካልሰማክ ነው እንደ እንጀራ የሚሆኑት። መጽሐፍ ሲናገር 10ሩ ሰዎች መጥተው በየቤቱ በየመንደሩ በየምኑ እየዞሩ አንበጣነን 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 አለቀልን አለቀልን ሲሉ ለቅሶ ተጀመረ ማለት ነው። ሙሴ ግራ ገብቶ ምንድን ነው የተፈጠረው? ተሰብሰቡ፣ ምንድን ነው ሲል ቀኑን ሙሉ ምን አሉ ይላል፣ አለቀሱ። ቀኑን ሙሉ ቀኑን ሙሉ አለቀሱ። አንድን ሰው ሄደ፣ ለምንድን ነው የምታለቅሰው? ውስጥ እኛ እንዳንበጣ ሆነን በፊታቸው ምናምን አይታቸዋል። አይ ነግረውኝ ነው። ዓይንን ይከፍተዋል። አየህ፣ ነግረውኝ ነው ስትል picture ይሰጧል። ራስን ዝቅ አድርገህ አንበጣ አክለህ ታየዋለህ። ወንጌል ለምን እንደሚሰበክልህ ታውቃለህ? የልቦና ዓይን እንዲበራ ነው። ዓይን እንዲከፈት ነው። ዓይን የሚከፈተው በጸጋ ቃል ነው።
ቃል አይን ይከፍታል። ወሬ አይን ይከፍታል። ድምፅ አይን ይከፍታል። አንበጣ ነው የምናክለው ያስብላል። ወሬ ምን ይላል? አይን ይከፍታል። ንግግር አይን ምን ይላል? እባብ በምን አይንህን ከፈተው? በወሬ። እግዚአብሔር የልቦናህን አይን በምን ከፈተው? በጸጋ ቃል፣ በወንጌል። ስለዚህ ሕይወትህን በዕድል አትምራ። የማንን ወሬ ነው የምትሰማ? እችን የመጨረሻ ጥቅስ ጠቅሼ ልጨርስ። Who believe our report? እስኪ ኢሳይያስ ላይ ምዕራፍ 53 ቁጥር 1፣ የሰማነውን ነገር ማን፣ እስኪ የሰማነውን በል ነገር እኛ አምነናል። የእግዚአብሔር ክንድ ለማን ተገልጧል? እኔ ልንገራችሁ፣ በእምነት በእግዚአብሔር በሰማችሁት ቃል ከቆማችሁ ክንዱ ይገለጣል። ክንዱ ይገለጣል። የሰማነውን ነገር ማን አምኗል? አሁን ታምናለህ? በአብ ቀኝ ተቀምጠሃል። ታምናለህ? የአፍ ቃል ሳይሰራ አይመለስም። ቀኑን ሙሉ አፍህን ዝም ብለህ የምትውለው በአፍህ ከሆነ ነገር ያለው እንዴት አፍህን መክፈት ያቅታል? ቀኑን ሙሉ በአፍህ ሌላ ነገር ስታወራ፣ ውድቀት ስታወራ እንዴት ትውላለህ? ምን እየሰማክ ነው ያለው? ጌታ ኢየሱስ ያስጠነቀቀው ልንገራችሁ። ምን እንድትሰሙ ተጠበቁ። ምን እንድትሰሙ ምን በሉ? ምንድን ነው እየሰማችሁ ያላችሁ? ሰሞኑን ምንድን ነው እየሰማችሁ ያላችሁ? አይናችሁ እየተከፈተ ነው። ለምንድን ነው አይናችሁ እየተከፈተ ያለው? ለስኬት፣ ለፍሬያማነት፣ ለመንፈሳዊነት፣ ለክብር፣ ለ revival። ለምንድን ነው አይናችሁ እየተከፈተ ያለው? ነው ወይስ ተስፋ ለማስቆረጥ፣ አገር ጥሎ ለመሰደድ፣ ስራ እንደሌለ፣ ባዶነት እንደሚሰማ፣ church ጌታ እንደተወ፣ በቃ ምንም revival የለም፣ ተስፋም የለንም። አንዳንዱ ቲቪ ላይ መጥቶ revival የሚባል የለም ይላል። እሺ ምንድን ነው ያለው? ሕያው ከሆንክ revival ካላስፈለገክ፣ revive ማድረግ ካላስፈለገክ ሕያውነትህን አሳየን። Active ከሆነ እጅህ አሳየን። አንስተህ ሰርተህ አካሉን ገልጠህ ክብር አሳይተህ አሳየን። ካለበለዛ revival ያስፈልግሃል። አካል ስለሆንክ ሳይሆን አካሉ active እንዲሆን awakening ያስፈልጋል። መንቃት አለብን። ሰውነታችንን መነሳሳት፣ ሕያው መሆን አለበት። የለም ስላሉ ያወቁ ይመስላቸዋል። Discourage ነው ያደረጉን። Revival የለም ከተባለ በቃ ምንም church ትመጣለህ፣ ትሄዳለህ። Religion ያለ። Revival ካለ ግን ሕያውነቱን እናያለን። እናምናለን እኮ አለ፣ ሕያው ነው። ነገር ግን active ሆኖ በመካከላችን እንዲሰራ ነው revival የምንለው። አሕዛብ የሚያዩት እንቅስቃሴ እንዲኖር። ኢየሱስ ጌታ ነው። Discourage አትሁኑ፣ ንቁ። ክፉ የሚነግራችሁን በጸጋ ቃል ጽኑ። የእግዚአብሔርን ክንድ ታያላችሁ። አንድ ሚስጥር ልንገራችሁና ጸልይላችኋለሁ። የኢየሱስ ደም ለምን እንደሚጠቅም ታውቃላችሁ? ሕሊናችሁን ለማንጻት፣ ሕሊናችሁን ለማጠብ፣ ከክፉ ቃል፣ ከክፉ ሐሳብ፣ ከክፉ ዘር፣ ከክፉ ድምፅ ሕሊናችሁን ለማጠብ። ሕሊናችሁ ከተሳሳተው ሐሳብ ሲነጻ ልጅነታችሁ ይታያችኋል፣ ክብር ይታያችኋል፣ ኃይል ይታያችኋል፣ ሞገስ ይታያችኋል።
ነፍሳችሁ በደሙ ትነጻለች፣ ስርየት ይሆንላችኋል። የሰይጣን ቃል ጉልበቱ ምን እንደሆን ታውቃላችሁ? Guilt conscience፣ የጥፋተኝነት ህሊና፣ የኃጢአተኝነት ህሊና። ካልተከሰስክ አይገባህም። ሴጣን ህሊናህ ሲኮነን ነው የሚያሸንፍክ። እስኪ እጃችሁን አንሱና ደሙን ለእኔ አፍስሶ አዳነ፣ ደሙን ለእኔ አፍስሶ አዳነ፣ የማረባ ብሆን አምላኬን የማላውቅ ልጁን ለእኔ ልኮ አወጣኝ። ኮብልላ ነበረ ነፍሴ ከእግዜር መንገድ በጣም የበደልኩ ኃጢአተኛ ነበርኩ፣ ግን አዳኜ ከላይ ፍቅር ሰጠኝ ሰላም ልጁን ለኔ ልኮ አዳነኝ። በጌታ በኢየሱስ ስም ከክፉ መታሰቢያ ህሊናችሁ ነጻ፣ አይምሯችሁ ነጻ፣ ሐሳባችሁ ነጻ። በኢየሱስ ስም ነጻ ናችሁ፣ ነጻ ናችሁ። የእግዚአብሔር ልጅ ደም የኩነኔን ኃይል ከውስጣችሁ አጠፋ። የተንኮልን ዘር ሻር። ክርስቶስ ቅን ነው። ክርስቶስ መልካም ነው። ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳልትለወጡ ብዬ እፈራለሁ። ክርስቶስ መልካም፣ ኢየሱስ መልካም አምላክ፣ መልካም አምላክ፣ መልካም አምላክ። ሕሊናችሁ በሽንፈት በኩነኔ አይሞላ። ኢየሱስ ቤዛ ሆኗችኋል። ነፃ ናችሁ። አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀ፣ የእጆቻችን ሥራዎች ቀኑን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀ፣ የእጆቼም ሥራዎች ቀኑን። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ሥራዎች ቀኑ። በጌታ በኢየሱስ ክርስቶስ ስም ረፍት ሆነ፣ ረፍት ሆነ፣ ረፍት ሆነ። ዓይናችሁ ለመልካምነት ተከፈተ።